አንድ ግብር ከፋይ በሂሳብ መዝገቡ መሰረት አሳውቆ የሚከፍለው 3 ሚሊዮን ቢሆንና ጠቅላላ ሽያጩ ላይ 2.5 መቶኛው ሲሰራ ግን 3 ሚሊዮን 700 ሺህ ቢሆን ይህ ግለሰብ ወይም ድርጅት መክፈል የሚገባው 3 ሚሊዮን 700 ሺህ ነው ማለት ነው። ስለዚህ በዚህ መሰረት የሚመጣውን difference እስከ 5 ዓመት ድረስ ተቀናናሽ ማድረግ እንደሚችል ይገልጻል አዋጁ ንዑስ አንቀጽ ላይ። በዚህ መሰረት ተቀናናሽ ሲያደርግ ጥንቃቄ መውሰድ ያለበት ምንድን ነው? በተያዘው የግብር ዓመት ላይም ይህንን ይዞት carry forward አድርጎ ያመጣውን ትርፍ የከፈለውን በዚህ በተያዘው ዓመት ላይ የሚከፍለውን 2.5ም ታሳቢ ይደረጋል። ከዛ በላይ መሆን አለበት ማለት ነው። እሱ በሂሳቡ አሳውቆ የሚከፍለው ግብር ከ2.5ቱ ጠቅላላ ገቢው ላይ በላይ መሆን አለበት። አንደኛ ተቀናናሹም የእሱን 2.5 አነስተኛ አማራጭ አነስተኛ ግብር ድረስ ብቻ ይሆናል ማለት ነው። ይህንን በሚመለከት ከዚህ አማራጭ አነስተኛ ግብር ነፃ የሆኑትን በዝርዝር ተቀምጠዋል። እነሱም በ debt structuring ላይ ያሉ ወይንም እዳቸውን በማሸጋሸግ ላይ የሚገኙ ድርጅቶችና በኪሳራ ምክንያት እየፈረሱ ያሉ ድርጅቶችን አያካትትም ወይንም ከዚህ አማራጭ አነስተኛ ግብር ነፃ ናቸው ማለት ነው። በተመሳሳይ በኢንቨስትመንት አዋጁ መሰረት የ tax holiday ያላቸው ወይንም ከታክስ ነፃ የተደረጉ ድርጅቶችን ስንመለከት እነዚህም ላይ ተፈጻሚ ለማድረግ ይሄኛውን በመጀመሪያ በኢንቨስትመንት አዋጁ መሰረት የተሰጣቸውን መብት ተቀናሽ ከተደረገ በኋላ ሊከፍሉ የሚገባው ግብር ላይ ተፈጻሚ እንደሚሆን ይደነግጋል።
ስለዚህ አሁን በዚህ የምንመለከተው ድርጅቶች እንደ በፊቱ ኪሳራን በየአመቱ ማሳየት አይችሉም ማለት ነው። በሌላ አባባል 2.5 ካሳዩም ግን የግድ 2.5 የጠቅላላ ገቢያቸውን 2.5% በየአመቱ መክፈል ይጠበቅባቸዋል ወደሚል ድምዳሜ ላይ እንደርሳለን አይደለም?
አዎ፣ ኪሳራም ቢሆን 2.5 የጠቅላላ ገቢያቸውን ከከፈሉ በኋላ ያንን እስከ 5 ዓመት ድረስ ተቀናናሽ የማድረግ እድል ተሰጥቷቸዋል።